ስለዚህ አንተ አለ፣ አባትህ አለ ወይም እናትህ አለች። ስለዚህ አሁን teenage እያለን ወይም ደግሞ high school ተማሪ እያለን ምናምን ልጅ እያለን ምንድን ነበር የሚያሳስበን? እኛ እጅ ላይ ስላለ ወይ ደግሞ ስለ ትምህርት ምናምን ነው ሊያሳስብ የሚችለው እንጂ ስለምትለብሰው፣ ስለምትበላው፣ ቤት ገብቼ ምንድን ነው የምበላው አትልም። የአብዛኛው ሰው እንደዛ የሚጨነቅ ሰው ይኖራል።
አዎ ልክ ነው።
እንግዲህ የብዙ ሰው አስተዳደግ ተመሳሳይ አይደለም፣ ግን የአብዛኛው ሰው ቤተሰቡ ነበር የሚያሟላለት፣ የሚጨነቅለት ማለት ነው። ስለዚህ አንተ ማሰብ ስትጀምር አባትህ የት ሄዶ ነው? ወይ አርፏል ወይ መስጠት አቁሟል፣ ብቻ የሆነ ነገር happen ሲያደርግ ነው አንተ ስለ ራስህ ማሰብ የምትጀምረው አይደል? ብዙዎቻችን ከ18 ዓመት በኋላ ወይ ከ20 ዓመት በኋላ ከስራ ምናምን ብለን ራሳችን ችለን ወጣን ሲባል ከቤተሰብ አናት ወረድን ነው አይደል የሚባል? ያኔ ስለ ራስህ ቤት ኪራይ፣ ስለ ልብስህ ምናምን መጨነቅ ትጀምራለህ።
ለራስ ነገር
ምን ማለት ነው? ከቤተሰብ አናት ወርጃለሁ ወይም ደግሞ ቤተሰብ ከዚህ በኋላ ለእኔ የሚያደርግልኝ ነገር የለም፣ ተለያይተናል ማለት ነው። ስለዚህ ቤተሰብህ አባትህ እናትህ እግዚአብሔር ነው፣ አንተ ደግሞ ልጁ ነህ። ስለዚህ መጨነቅ ስትጀምር ማለት እንዴት ነው ማደርገው ነገሩ እንዴት ነው ፈታው እያልክ ነው ማለት ከእግዚአብሔር ተለይተሃል ማለት ነው። ወይ ደግሞ እንዴ ያኔ አባት ያለ እኮ ምን ያስጨንቀኛል የምትልባቸው ነገሮች ነበሩ አይደል? ልክ እነዚህ ጉዳዮች አሁን የምትጨነቅባቸው ጉዳዮች ማለት የነበረብን እግዚአብሔር አለ እኮ እንዲህ ምን ያስጨንቀኛል ነበር። ሰው እየተጨነክ ነው ማለት እግዚአብሔር መኖሩን ወይም ደግሞ ሁሉን ቻይነቱን አሳልፈ በእጁ ስላልሰጠው፣ ልክ ቅዱስ ዳዊት መንገድህን ለእግዚአብሔር አደራ ስጥ፣ በእርሱም ታመን እሱም ያደርግልሃል። አሳልፈ ስጥ ነው።